መኪና በሌለበት፣ ቤት በሌለበት፣ ሽንት ቤት በሌለበት ምን ኑሮ ነበረ?
አሁን እንዳልከው ድሮ መኪና ከሌለ፣ አስፋልት ከሌለማ አይነፋም።
አይመችም። ትናንትና
ግን እኮ ኑሮ ካሉት መቃብርም ይሞቃል።
አይሞቅም። አትሸወድ።
ለምንድን ነው የማይሞቀው?
ኑሮ አይባልም መቃብር ውስጥ።
እርግጠኛ አይመስለኝም። ሄደን check እናድርገው እንዴ? ዶክተር አብይ መኖር ድሮ
48 መጨረሻ ቁጥሬ ደውዪልኝ፣ ምልክት አድርጊ። ይሄ company ያንተ ነው በይ። Okay፣ ይሄን ልነግራችሁ እፈልጋለሁ። ከዛ ውጭ እኔን ሳታናግሩ በአንተ ልኬ ነበር አልሰማም። Okay፣ ይሄ ውርድ ከራሴ ነው። ለአንድ ወር ቀጥልበታለሁ። በጣም ብዙ ቪዲዮ ነው የምሰራው። ቀረጥ አለ፣ ቀረጥ አለ፣ ቀረጥ አለ። ቀይ ሰውዬ ጫነው፣ ጥቁር ሰውዬ ጫነው፣ ሰውየው እንደዚህ ነው፣ ወንድምየው እንደዚህ ነው የሚባል ነገር የለም። ስለዚህ ጥንቃቄ እንድታደርጉ እፈልጋለሁ። አንዳንዱ ራሱ እንዲወደድ በሱ ቀረጥ ይቀንሳል ይላል። አንዳንዱ በከሌ ላኪው እንዲያድግ ይላል። ውሸት ነው። 99% ውሸት ነው። Okay፣ ከዚህ ድርጊታችሁ ተቆጥባችሁ መላክ ያለባችሁ ላኩ። ሰራተኛ ቀይሬያለሁ። ሰራተኛ ሌላ አዲስ ሰራተኛ ቀጥሬያለሁ። ሌላ አዲስ ሰራተኛ ቀጥሬያለሁ። አዳዲስ ሰራተኞች አምጥቻለሁ። ዩኒፎርም ይለብሳሉ። መኪና ምልክላችሁ ትልልቅ መኪና ነው። የቤት መኪና አልልክም። ፒክአፕ መኪና አልልክም። የኔ አይደለም ማለት ነው። አዳዲስ ሰዎች ናቸው። እነዛ staff ኦች እነማን እነማን ናቸው? በሂደት አሳውቃቸዋለሁ ማለት ነው። Group ላይ እለቃቸዋለሁ ማለት ነው። እኔ ሳላቅ ኋላ እየየ እንዳትይ፣ እየየ እንዳትል፣ እየየም ሲደላ ነው እና ውርድ ከራሴ ብያለሁ። ይኸው 10 እጄን ሰጥቼ ቃል የሰጠሁበት ቀን ነው። ስትናገሩ ስታደርጉ በስነ ምግባር አድርጉት፣ በትህትና አድርጉት። አምላክን በሚፈራ አንደበታችሁ ጥሩ አድርጉት። አንደበታችሁ ከተቀየራችሁ የኔ ማሳሰብ ይቀየራል። ለዛ ነው መጋዘን ክፈይ እምልሽ፣ መጋዘን ክፈይኝ ያስቀመጥኩበትን እምላችሁ ለዛ ነው። ስለዚህ እየነገርኳችሁ እንኳን ጥፋት ታጠፋላችሁ። ተው እያልኩኝ ጥፋት ታጠፋላችሁ። ምን አባት አመጣለሁ ይለኛል እየደነፉ ማለት ትከፍለኛለህ፣ ትከፍለኛለህ፣ ከፍዬ እሰጥሃለሁ ዕቃህን። እንደዛ ነው፣ በነፃ የለም። ሰው ይህን ጥንቃቄ አድርጎ ግን ትሁት ስትሆኑ ትጠቀማላችሁ። ትሁት ስትሆኑ ብልጥ ትሆናላችሁ። ስታስተውሉ ብልጥ ትሆናላችሁ። ከዘፈንና ከጭፈራ ውጡ። ከዳንስና ከላላ እና ሙሙዬ ውጡ። እነ ጡጥዬ ውጡ፣ ውጡ። ዓለማችን ብዙ የሚያስፈልጋት ነገር አለ። ቤተሰቦቻችሁ፣ ኑሯችሁ፣ አካባቢያችሁ፣ ሁሉ ነገር ሁሉ ነገር ውድ የሆነበት ዘመን ላይ ሆናችሁ ህዝቤ ግን ጭፈራ ላይ ነው ያለው፣ ሀሜት ላይ ነው ያለው፣ ስድድብ ላይ ነው ያለው። እስቲ ለሀገሬ ምን እጠቅማለሁ? እችን ቆርቆሮ ለእናቴ ብልካት፣ ይህን ኩባያ ለአባቴ ብልከው፣ ይህንን ሻይ ወስጄ ጁስ አድርጌ ብሸጠው ብለህ የምታስብበት ዘመን ላይ እከክ የምታኩ ወደኋላ ተመልሳችሁ የ10 ዓመት፣ የዛሬ 20 ዓመት ሌላው ዓለም የረሳው ዓለም ላይ ገና የሚንገዳገድ ሁሉ አለ። ከዚህ አስተሳሰባችሁ ወጥታችሁ በጎ ነገር ለሰው ልጅ አስቡ። በተለይ እምነት ያላቸው፣ እምነት የሌለው ዝም ብሎ ነው የሚነዳው። አሁን የሆነ ቲክቶክ ተከፍቶ 100 ሰው ቢሰዳደብ 1000 ሰው ነው ይገባል። ለምን? መጥፎ ነገር፣ negative ነገር፣ ብልግና፣ የቤተሰብ ክብር የሚነካ፣ እናት አባት የሚነካ፣ እናት አባት የሚሳደብ ሰው የሚከበርበት ዘመን ነው። እንዲህ አይነት ነገር ነው እየታዘብን ያለ ነው። ሰው የጊዜ ጉዳይ ነው። ስለዚህ ለዛ ጉዳይ ደግሞ ዋጋ እየከፈልሽ ነው አዳሜ ማለት ነው። ይህን ነገራችሁ እወዳለሁ። ለማንም ክፉ አይደለሁም። በጎነቴን ተጠቀሙበት። ክፋት ለማንም አይጠቅምም። እግርሽ እስኪሰቀል ድረስ ሰድበሽኝ፣ ልብሽ ጣራ እስኪወጣ ድረስ ሰድበሽኝ፣ ለወንድ ልጅ የማይሰደበውን ነገር ሰድበሽኝ፣ እመኑኝ ከዚህ በኋላ ዝም አልልም። የሚከፈለውን ዋጋ አስከፍላለሁ። እንደዛ ነው የማደርገው። ስለዚህ ትሁት ሁኑ፣ ጨዋ ሁኑ። እኔ ጋር ያለውን ድምፆች ባወጣቸው በእውነት ነው የምላቸው። እኔ እንጃ በአረብኛ በእንግሊዝኛ ቢተረጎም ምንድን ነው የሁሉ እየሰማ ዝም የሚለው፣ ይሄ ወንድ ነው ሴት ነው ትላላችሁ። ግን ማለፍ አለበት። Okay፣ ግን አደራ የምላችሁ ከዚህ በኋላ አላልፍም እና ጥንቃቄ አድርጉ። የጥንቃቄ መልእክት ነው። አላልፍም፣ በእውነት አላልፍም። ይበቃኛል። ክብሬን መጠበቅ እፈልጋለሁ። ለእንትና ሲባል ምጣዷ ሲባል አይጧ ምናምን ነገር አይሰራም ከዚህ በኋላ። ስለዚህ ጥንቃቄ አድርጉ። ሰው ለእናንተ በጎ ነገር እየሰራ ክፋት አትመኙ። ለማስፈራራት አትሞክሩ። እከሌ ነው የሚሰራው፣ እከሌ የት አባን ያስቀመጥከው፣ ሳሰሬ ይመጣል፣ ያናግርሃል፣ አሳይሃለሁ፣ እናትህ እንዲህ ትሁን። ኧረ ይቀዳል። እኔ ስገባ በ confidence ነው የማሰማችሁ። ስሙት፣ ይሄ ምንድን ነው የሚለው? ማን ነው እኔን ክብሬን የሚነካኝ? እጠይቃለሁ። ስለዚህ በክብሬ ደግሞ አልደራደርም። አንዳንዱ ጥፍሬ ቁረጥልኝ ትላለች ደውላ። የኔ ውድ የኔ ቆንጆ እንድላቸው የሚፈልጉ ሴቶች አሉ። አልልሽም፣ በአናትሽ ተተከይ። እህቴ ከሆንሽ እህቴ ነሽ፣ አከብርሻለሁ። የሆነ በቃ እግሬን እጠበኝ፣ በቃ ሳሙናውን አውጣውና ክሎሮክስ ጨምርልኝ የሚሉ ሴቶች አሉ ደውለው። በጣም እኮ ነው የሚገርማችሁ። እውነቴን ነው የምላችሁ። ያለብን በደል በዚህ ስራ ላይ መናገር አልችልም። ወንድ አያወራውም። በቃ እንደ ቀለማችን የተለያየ አስፈሪ ንግግር የሚናገር አለ። እባክህ በቃ ስለ ሁሉም ይቅርታ ብላችሁት እንኳን እንደገና አሰሪ የሚያስፈራራ አለ። በአሰሪ ወንጀል መሆኑን አታውቁም እንዴ?
እኔ እኮ እያንዳንዱ የሚያጋጥመኝ በየ3 4 ቀኑ ወደ ክስ ወስዶ ሀብታም ነው የምሆነው። ግን ህሊና የለኝም ያንን የማደርግበት። ተበድዬ ነው ዝም የምለው። It's okay ብዬ አሳልፋለሁ። እንደዛ አታድርጉ። ጥሩ አይደለም ለእናንተ። የሰው ልጅ ሀዘን፣ የሰው ልጅ መከፋት ለእናንተ ጥሩ አይደለም። እና የቲክቶኩ መንደር ወደ መደበኛው ዓለም አምጥታችሁታል። ራሳችሁን ጥሩ ነገር አስቡ። ያለዛ የምትጸልዩት ጸሎት፣ የምታደርጉት የሰርግ ጸሎት፣ የምታደርጉት የፈጣሪ ጸሎት እማ እንደው ህይወቴን ይንሳኝ አይሳካም። እኔ በህይወቴ እንዲህ ያዘንኩበት ሰው አይቀናውም። በቃ አይቀናውም። እኔ ንጹሑን እኔ ቆሻሻን አይቀናውም። ሲቀናው አላየውም። ያዘንኩባቸው ራሱ ማለት ነው። ያዘንኩበት ራሱ ነው አልሽኝ፣ አዎ እና አልሽኝ፣ አዎ በቃ ከዛ በኋላ እንደ ወንድ የሆነ ያነጫንጨኛል ምናምን። ሌላ ግን እኔ በሚቀጥለው ቀን ስትሄድ አይምሮ ያላቃትም። አንተ እንዲህ እንዲህ ደግሞ ያሰሩኛል። የሚገርማችሁ ሰድበውኝ ረግበውኝ እናት አባቴን ሰድበው ያሰሩኛል። ለምን? ኃጢአቷ እንዲጸዳላት ማለት ነው። ገባችኋል? እና እንደዛ አታድርጉ። ጥሩ አይደለም ለእናንተ። ሊመስል ይችላል መኖር ስላለብኝ ይሆናል እሺ እሺ የምለው። ከህሊናዬ በላይ አሳልፌ የሰጠሁት ሰው የለም። ሰደብሽኝ፣ አዎ ምን አባት አመጣል? ከኢትዮጵያ ይሳደባሉ፣ ከዚህ ይሳደባሉ። እና ከዚህ ድርጊታችሁ ተቆጠቡ። አለመምጣት እኮ ይቻላል። መታችሁ ግን ሰው የምታሰቃዩ፣ እናት አባት የምትሰድቡ፣ እኔ ከዚህ በኋላ ዋጋ አስከፍላለሁ። በቃ ዋጋ አስከፍላለሁ። ያው ተናግሬያለሁ፣ ችያለሁ። ብዙ ምናምን ነገር ጥሩ አይደለም ለእናንተ። በቃ smart አትሆንም እንዴ? Smart መሆን እኮ እናንተ እንዲህ ትሆን እና እንደዚህ አይደለም። እሱ ሳይሆን ህግ አለ፣ አሰራር አለ። በህግ ትጠይቂያለሽ። ለምንድን ነው የማሰለጥኑ? ዘመኑ ሰልጥኖ የለም። በቃ በህግ ካስቸገረሽ ነገር ካለ በህግ ጠይቂ እና የቱ ጋር ነው ያለው? እዚህ ጋር መልስ ስጥበት። እናት አባት ምን አረጉ? ቤተሰብ ምን አረገ? እና ካልደበራችሁ ለቀዋለሁ። ብዙ ድምጾች አሉ፣ መልቀቅ ይቻላል፣ ሰው እንዲማርበት ማለት ነው። ግን አስፈላጊ አይደለም። የቤተሰብ ክብር ማለት የሀገር ክብር ነው። እና በጎ ነገር ስሩ። ሰራተኛ ቀይሬያለሁ። አዳዲስ ሰራተኞች አምጥቻለሁ። እነዛ እነማን ናቸው አሳውቃችኋለሁ። ክበሩልኝ። Share፣ copy link፣ duet አድርጉት። 100,000 ጊዜ አስገቡት። እያንዳንዳችሁ አምስት አምስት ጊዜ share አድርጉት። አንድ ሰው አምስት ጊዜ share አድርጉ። ይህን ልነግራችሁ እፈልጋለሁ። አዳዲስ ሰራተኛ ቀይሬያለሁ። ዩኒፎርም ይለብሳሉ። መኪና ምልከው ትልልቅ ነው። የቤት መኪና አልክም። እኔ ሳላክ ተደብቀሽ እንዳትልኪ። ካርጎ ስለቀነሰልሽ ተደብቀሽ እንዳትልኪ። እሱ ጋር የሚሰሩት ናቸው መጥተው ይጫኑልኝ። አልሰማም። ይኸው ከደሙ ንጹህ ነኝ። Okay፣ ይህን ልነግራችሁ እፈልጋለሁ። ይህን ስናገር የማይመቸው አለ። ምን አገባኝ?
እሱ ሰፈር ወይ እዛ ሰፈር ወይ በየ3 ወር 4 ወር በብዛት አትቀመጥም አንድ ቤት። ለዛ ነው አሁን ሰውየው ራሱ ያኔ አንተ አከራዩ እንደዚህ እንደዚህ የለችም አለ። ገና በ2 ወር ነው ምናምን የተቀመጠችው ጁኒ፣ በብዛት አትቀመጥም።
የማንነት ጥያቄ በጣም ከባድ ነው። የማንነት ጥያቄ ቀውስ ለሰው ልጅ እጅግ በጣም ከባድ ነው። የማንነት ጥያቄ ያለበት ሰው መቼም መቼው አይምሮ ተረጋግቶ ደስተኛና ስኬታማ ሆኖ ህይወቱን መምራት አይችልም። እኔ ማን ነኝ? እኔ ከየት ነው የመጣሁት? እኔ የማን ልጅ ነኝ? የሚለው ነገር ጭንቅላትን ይቆጣጠራል። የሰው ልጅ ማንነቱን ሳያውቅ ሰላማዊ ህይወት መኖር አይችልም። እቺ ልጅ ነገ አድጋ አባቴ ማን ነው፣ እኔ ማን ነኝ፣ የማን ልጅ ነኝ የሚለው ጥያቄ በጣም ይረብሻታል አይምሯን። በጣም በጣም ብዙ ልጆች በማደጎ ተሰጥተው ካደጉ በኋላ ወደ ኢትዮጵያ መጥተው ይፈላልጋሉ። በቃ እስከሚያገኙ፣ ማንነታቸውን እስከሚያውቁ ድረስ ልባቸው አያርፍም። Even ቤተሰቦቻቸውን አግኝተው ሞተዋል ተብለው መቃብራቸውን ሄደው መቃብራቸውን ካላዩ በቃ ልባቸው አያርፍም። ለምን? የማንነት ጥያቄ ትልቅ ቀውስ ስለሆነ። እና ለዚቺ ልጅ ነገ ሳይመሽ ከዛሬው ማንነቷ ታውቆላት እንደ document ተቀምጦላት ለጉዲፈቻም ሆኖ ብትሰጥ at least ካደገች በኋላ መጥታ ማግኘት ትችላለች። ያንን ነው። ይህ በጣም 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 ከባድ ነገር ነው። አሁን ላይ በጣም ብዙ ሰዎች እየተሰቃዩ እያየን ስለሆነ ነው እኛ በማንነት ጥያቄ። ይህን ደግሞ እኛ ዛሬ ነው ማድረግ ያለብን ሳይመሽ። የዛሬ 17 ዓመት ምናምን ከባድ ነው። ልጅቷ አሁን 6 7 ዓመቷ ነው። የዛሬ 13 ዓመት እንኳን 20 ዓመት ይሆናታል። ጥያቄ ይጀምራል ጭንቅላቷ ላይ ልክ ስታድግ። አሁን ህፃናት ምንም አታውቅም። ማንንም አሁን ያስጠጋቻትንን ልጅ እማ እያለች ነው የምትኖረው። ለምን? ህፃናት ገና 7 ዓመቷ ነው። የሱዳኒዋን ስልክ ፈልጋችሁ ለሀቢባ ስጧትና ታናግራት። ጥሩ ሀሳብ። እኔ ሰዎችን የማሳመን ችሎታ አለኝ። የሱዳኒዋን ቁጥር ለእኔ ብትሰጡኝ እኔ በፍቅር በትህትና ላናግራት እችላለሁ። አረብኛ እጽፋለሁ፣ አነባለሁ።
እኔ share ዮብዳር share ታደርግልሻለች።
የዮብዳር ስልክ ያላት በቃ ትላክልኝና እኔ ላናግራት።
ፍቅር ቀስ ብዬ ላስረዳት እና የምትነግረን ከሆነ at least ልጅቷ ስትሰጥ እነዚህ ነገሮች record ሊቀመጡላት ይገባል ወደፊት።
እሷ አታውቅም። የእሷ ቢጤ ናት መሰለሽ። Okay ዝም ብሎ እሺ።
ስለዚህ ነገ ኤምባሲ ትሄዳላችሁ ከሀና ጋር።
እኔ ያልኳት ይሄንን ነው። እኔ አሁን ቅድም ያልኳት ውስጥ እኛ ስናወራ ነገ እኔ ከስራ ስወጣ አልኳት አብረን እንሄድና ልጅቷን ውሰዱ ወይም ጨርሱ፣ ለምትሰጡት ስጡ ወይም ስጡኝ። ለእሷም እኮ ፈርሞ በቃ ይስጧት። የአቅሟን እያሳደገች ነው። ገባሽ አይደለ? እዚህ ጋር እየደከመችባት ነው እች ልጅም።
እሺ ቆይ፣ ኤምባሲ ገና እናቷ የእሷ ልጅ መሆኗ ምንም አይነት ማረጋገጫ ስለሌለ አንቀበልም ብሎ ከነበረ አሁን ላይ ኤምባሲ ለምን ተቀበለና እሱ ኃላፊነት ወስዶ ፈርሞ ሊሰጣት ተፈለገ ለሀና? አሁን ኤምባሲ አምኖበታል የሟች ልጅ መሆኗን እቺ ህፃን?
አኪድ በአምንበት እዛ ጋር ይቀብራታል። አምኖበትማ ካርዱ ተገኘ፣ ምኑ
ተገኘ፣ ቤት ውስጥ ወረቀት ተገኘ።
እና እንትን በአባቷ ስም በአያት ስም ነው ያስመዘገበችው። ገባሽ? ሐኪም ቤት።
ተመስገን፣ ወረቀት ከተገኘ ጥሩ፣ at least እናትነቷ ተረጋግጧል። ስለዚህ ማለት ነው አሁን ኤምባሲ ምንድን ነው የሚለው? እሺ አሁን ወይ ለሀና ስጡ ወይ ለማደጎ ትሰጥ ሲባሉ ምንድን ነው የሚሉት?
ገና ነው፣ አመት ምናምን ይፈጃል ማለቁ።
process ኡ እስከዛ ልጅቷ እኮ 8 ዓመት ይሆናታል።
እስከዛ ደግሞ ትምህርት ቤት አትማርም። ሁሌ garderie ከ2 አመቶች እነዚህ 6 ወር 7 ወር ላሉት ልጆች ጋር ሁሌ garderie ሄዳ እየመጣሽ እየዋለች ልትመጣ ማለት ነው። እናቷን እኔና አደገኛ ጓደኛ ያለች እኔና አደገኛ ብር ለሬሳ ስንሰበስብ ማለት ነው ፎቶዋን እንኳን አታውቅም። እሷን ነው እናቴ የምትለው። የዚህን አይነት ነው ልጅቷ ራሱ ሕክምና ያስፈልጋታል እንዴ።
ከርታታ ታዲያ እየተንከራተተች በየቤቱ እየተንከራተተች አድጋ እንዴት ሕክምና ያስፈልጋት? ልጆች እኮ ለአይምሯቸው አንድ ቦታ ላይ የተረጋጋ ቦታ ላይ ማደግ አለባቸው። ከቤት ወደ ቤት እናትየው እንደነገርሽኝ ነፍሷን ይማረው በየ3 ወሩ ቤት የምትቀያየር ከሆነ ይሄ ራሱ እኮ ለልጅቷ አይምሮ ጥሩ አይደለም። ከቤት ቤት ከቤት ቤት መንከራተት።
እኮ እሱን እኮ ነው የምልሽ። እኛ አሁን የዛን ጊዜ አሪሳ ቤተክርስቲያን የሄድን ጊዜ ማን እኛ ፎቶዋን ይዘን እየለመንን ያለ ነው። ገባሽ አይደለ? ምንም እንደዚህ አይታ ትስቃለች። ወደ እሷ ነው የምታደለው፣ ወደ ሀና ነው የምትሮጠው። አንድ ሰው እንኳን እቺ ማማ አይልም ፎቶ ላይ የለም። የዚህን አይል ነው። አሁን ደግሞ እቺ ለመደ ገባሽ? ስንት ወር ሙሉ እቺ እያሳደገቻት ነው። 3 ወር ምናምን ስል እየወጣች እየዘጋች እየወጣች ነው እናትየው። ገባሽ አይደለ? እቺ ደግሞ በጣም እየተንከባከበቻት ነው ሀና የበለጠ ደግሞ አሁን ደግሞ
ጠምቷታል። እኔቷ በጣም ፍቅር ጠምቷታል። ለዛ ነው የሰው ፍቅር ትፈልጋለች።
አዎ፣ አሁን ደግሞ እንደዚህ ለምዳ ደግሞ 2 አመት ምናምን ከዛ በኋላ ደግሞ ሌላ ቤት ስትሄድ ደግሞ ምን አይነት አይምሮ ነው የሚሆናት እች ልጅ? ከአሁኑ ካልፈጠን እኮ ነው የምንለው እኛ። ሁሌ መናገር አለብን። እነሱ ራሱ አይሰሩም ይሄንን እንዴ።
ነበረባቸው። ግን በጣም ከባድ ነው። አሁን ሁሉ ነገር በገንዘብ ኃይል ካልሆነ አይፈጥንም ይመስለኛል።
በፍጹም። ሬሳዋን እንኳን እኮ ዛሬ ነገ ዛሬ እያሉን እኮ እኛ መጨረሻ ላይ እኮ ቀበር ሲባል ብር የለም ሲባል እኛንን ወተን ለምነን በየቤተ ክርስቲያኑ በየምኑ ተቀበረች። Okay፣ የልጅቷስ ጉዳይ ሲባል ቆይ አሉ። ወረቀት ሄዳ እንትን ስትል ገና ነው አሉ። ትላንት ስደውልላቸው ጸጥ አሉ። እኔ አሁን ነገ አልኳት ሄደን ወይ ለእኔ ፈርማችሁ ስጡኝ፣ ያለበለዚያ ሰው አስቀምጠሽ ነይ። ከአሁን ወዲህ መተሽ አና እንደዚህ አርጊ፣ አደገኛዋ እንደዚህ አርጊ፣ የወብዳር እንደዚህ አርጊ አትበይ። በቃ ወስኝ አንቺ ራስሽ።
ከዚህ ትልቅ ትምህርት ውሰዱ guys፣ ትልቅ ትምህርት ውሰዱ እባካችሁ። አረብ ሀገር ላይ ስትወልዱ at least አባቱን ለጓደኛችሁ እንኳን አሳውቁ። የተወለደው ልጅማ አባት ለጓደኛ እንደዚህ እናት ወታ ብትቀር ቢያንስ ጓደኛ እከሌ ነው አባት ትላለች። አሁን እቺ ልጅ አባቷ ማን እንደሆነ ግማሹ ከሶሪያዊ ነው የተወለደችው፣ ግማሹ ከግብፃዊ ነው፣ ግማሹ ከልብናኒ ነው ይላል። እቺ ልጅ ማንነቷን ሳታ ከንቱ ሆና ልትቀር ነው። እና እባካችሁ ከእያንዳንዱ የምትሰሙት ችግር ትምህርት ውሰዱ። በጣም አረብ ሀገር ላይ የማያቋርጥ ሞት፣ የማያቋርጥ ስቃይ፣ የማያቋርጥ አስክሬን ያው ተስፋሽ ንገራችሁ በወር ስንት አስክሬን እንደሚቀበል ከአረብ ሀገራት ሞት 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 በጣም ያሳዝናል። በዛ ላይ ሞት እሺ ያለ ነው በሉ የሚሞቱበት መንገድ አሁን የትናንትናው ልጅ ሰምታችኋላ። ገና ፂም በወጉ ያላበቀለ ልጅ ሳኡዲ በባህር ሄዶ ሳኡዲ በሰላም ደርሶ ከባህርተኞች ከሚወርዱበት ወደ ከተማ መዲና ወደምትባል ቦታ ወንድምና እህቱ ጋር እየወሰደው ደላላው መኪና ውስጥ ሞቶ ሬሳውን መንገድ ላይ ጥሎት ነው ደላላው መንገዱን የቀጠለው። ከዛ ወንድማችን ሞቷል።